የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአዘርባይጃን የመንገደኞች አውሮፕላን በመከስከሱ የተሰማቸውን ሐዘን ገለጹ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። በአደጋው 38 ሰዎች የሞቱ ሲሆን አውሮፕላኑ የወደቀው በሩሲያ የአየር ክልል ውስጥ ነው። ለአውሮፕላኑ መከስከስ ሩሲያ ተጠያቂ ስለመሆኗ ፑቲን ያሉት ነገር የለም። በጎርጎሮሳውያኑ አቆጣጠር የገና በዓል በተከበረ ዕለት የአውሮፕላን አደጋው ከደረሰ ወዲህ ፑቲን ምንም አላሉም ነበር። ከአደጋው በኋላ ለመጀመሪያ ጊዜ በሰጡት አስተያየት ግን የሩሲያ አየር መከላከያ የዩክሬንን ሰው አልባ አውሮፕላኖች ለመከላከል ሲሞክር የደረሰ አሳዛኝ ክስተት ብለው ገልጸውታል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ሩሲያ ስለ ጥቃቱ ሐሰተኛ መረጃ ማሰራጨት ማቆም አለባት ብለዋል። አውሮፕላኑ በሩሲያ ቼችኒያ ግዛት ለማረፍ ሲሞክር በአየር መከላከያ መመታቱ ይታመናል። ወደ ካስፒያን ባህር ለመሻገርም ተገዷል። ከዚያም በአክታው አቅራቢያ ተከስክሶ ተሳፍረው ከነበሩ 67 ሰዎች 38 ሞተዋል። አብዛኞቹ ተሳፋሪዎች ከአዘርባይጃን ሲሆኑ የሩሲያ፣ ካዛኪስታንና ኪርጊስታን ዜጎችም ይገኙበታል። አብዛኞቹ የተረፉት ሰዎች የተቀመጡት አውሮፕላኑ ጀርባ አካባቢ እንደነበር ይታመናል። የበረራ ቁጥር J2 8243 ከአዘርባይጃን መዲና ባኩ ግሮዝኒ እየተጓዘ ሳለ ተኩስ ሲከፈት ነው አቅጣጫ የለወጠው። ፑቲን ከአዘርባይጃን ፕሬዝዳንት ኢልሃም አሊየቭ ጋር መነጋገራቸውን ክሬምሊን አስታውቋል። በሩሲያ የአየር ክልል የከፋ አደጋ በመድረሱ የተሰማቸውን ሐዘን ፑቲን ገልጸዋል። ለሞቱት ሰዎች ቤተሰቦች መጽናናትና የተጎዱት በአፋጣኝ እንዲያገግሙ ምኞታቸውን ገልጸዋል ብሏል። እምብዛም ሐዘናቸውን ሲገልጹ የማይሰሙት ፑቲን በሰጡት መግለጫ አውሮፕላኑ ግሮዝኒ ለማረፍ እየሞከረ እንደነበር ተናግረዋል። የግሮዝኒ፣ ሞዝዶክ እና ቭላዲካቭካዝ ግዛቶች በዚያ ወቅት በዩክሬን ሰው አልባ አውሮፕላኖች ጥቃት እየተፈጸመባቸው እንደነበር ተናግረዋል። የሩሲያ የአየር ኃይል ጥቃቱን ለመመከት ምላሽ ሰጥቷል ብለዋል ፑቲን። ዩክሬን ግን አውሮፕላኑ ላይ የደረሰው ጉዳት የሚሳኤል ጥቃት ምልክት ስለሚያሳይ ሩሲያ ግልጽ ማብራሪያ መስጠት አለባት ብላለች። የሩሲያ አቪዬሽን ባለስልጣኖች በአካባቢው ያለው ሁኔታ በዩክሬን ድሮኖች ምክንያት እጅግ ውስብስብ ነው ብለዋል። የአዘርባይጃን የበረራ ባለሙያዎች እንዳሉት የአውሮፕላኑ GPS ከተጠለፈ በኋላ በሩሲያ ሚሳኤል ተመቷል። አዘርባይጃን በቀጥታ ሩሲያን ተጠያቂ ባታደርግም የአገሪቱ ትራንስፖርት ሚኒስቴር አውሮፕላኑ ለማረፍ ሲሞክር ከውጭ ጣልቃ ገብነት ገጥሞታል ብለዋል። የአሜሪካ መከላከያ ባለስልጣኖች ሩሲያ ተጠያቂ ናት ብለው ያምናሉ። ሩሲያም አዘርባይጃንም ምርመራ እንደሚደረግ አስታውቀዋል። ፑቲን ንግግር ከማድረጋቸው አስቀድሞ የአዘርባይጃን አየር መንገዶች ወደ ሩሲያ የሚያደርጉትን በረራ ሰርዘዋል። ምርመራው እስከሚጠናቀቅ በረራ አይኖርም ተብሏል። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።